በ2016 በጀት ዓመት ባለፉት 10 ወራት ከ425 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስትር አይናለም ንጉሴ ገለጹ። ሚኒስትሯ ለመገናኛ ብዙኃን በሰጡት ማብራሪያ በበጀት ዓመቱ 529 ቢሊዮን ብር ለመሰብሰብ ታቅዶ እየተሰራ እንደሚገኝ ገልጸው አፈጻጸሙ በታቀደው ልክ እየሄደ ነው ብለዋል። ይህንን ለማሳካት ቀረጥና ታክስን በፈቃደኝነት የመክፈል ባህል ማሳደግ፣ የዲጂታል አገልግሎትን ማሳደግ፣ የታክስና የጉምሩክ አስተዳደር ፍትሐዊነትን ማረጋገጥና ሌሎች ስትራቴጂዎች እየተተገበሩ መሆኑን ጠቅሰዋል። በዓመቱ የሚያዝያ ወር ከፍተኛ ገቢ የሚሰበሰብበት ሲሆን ከሀገር ውስጥ ታክስና ከውጭ ቀረጥና ታክስ 51.51 ቢሊዮን ብር ለመሰብሰብ ታቅዶ 51.07 ቢሊዮን ብር መሰብሰቡን ተናግረዋል። ካለፈው ዓመት ጋር ሲነጻጸርም የ4.91 ቢሊዮን ብር ብልጫ እንዳለው ሚኒስትሯ ገልጸዋል። በአጠቃላይ ባለፉት 10 ወራት 442.85 ቢሊዮን ብር ለመሰብሰብ ታቅዶ 425.27 ቢሊዮን ብር መሰብሰቡን አስረድተዋል። አፈጻጸሙም ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ54.77 ቢሊዮን ብር ወይም የ14% ብልጫ እንዳለው አብራርተዋል።
የሚያዝያን ወር ጨምሮ በ2016 በጀት ዓመት በ10 ወር ውስጥ ብር 442.85 ቢሊዮን ገቢ ለመሰብሰብ ግብ ጥለን ነው ስንንቀሳቀስ የነበረው። ከዚህ ውስጥ 425.27 ቢሊዮን ወይም የእቅዱን 96.03% ማሳካት ተችሏል። እንግዲህ የአስር ወሩ አፈጻጸም ከባለፈው በጀት ዓመት አንጻር ሲነጻጸር የ54.77 ቢሊዮን ብር ወይም ደግሞ የ14.78% እድገት ያለው መሆኑን ማየት ይቻላል።
ጠቅላላ ከተሰበሰበው ገቢ ውስጥ የሀገር ውስጥ ታክስ ድርሻ 271.36 ቢሊዮን ብር ሲሆን 153.91 ቢሊዮን ብር ደግሞ ከውጭ ንግድ ቀረጥና ታክስ የተሰበሰበ ነው ብለዋል። በሌላ በኩል ባለፉት 10 ወራት 49.14 ቢሊዮን ብር ለክልሎች የተላለፈ ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ10.44 ቢሊዮን ብር ብልጫ እንዳለውም ጠቁመዋል።